በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች፣ እንደምን ከረማችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ሁላችንንም ለዚች ሰዓት ለዚች ቀን ያደረሰን አምላካችን ስሙ ይክበር ይመስገን። ዛሬው ዕለትም እግዚአብሔር በመካከላችን ተገኝቶ ስለሚያስተምረን እግዚአብሔርን እናመሰግናለን። እንደ እግዚአብሔር ፈቃድ ዛሬ የምንማረው በአንድ ቃል ላይ ተመስርተን ይሆናል። በአንደኛ ሳሙኤል ምዕራፍ 2 ከቁጥር 10 ላይ ያለ አንድ ኃይለ ቃል አለ። እሱን አነሳና እንማራለን። ይህም ኃይለ ቃል ምንድነው? ከእግዚአብሔር ጋራ የሚጣሉ ይደቃሉ ይላል። ዛሬ የምንማረው ስብከት ነው። ትምህርታዊ ስብከት ነው የምንማረው። ከእግዚአብሔር ጋር የሚጣሉ ይደቃሉ ይላል። ስለ እግዚአብሔር ስለ አምላካችን ታላቅነት፣ ኃያልነት፣ ሁሉን ቻይነት በሃይማኖት ትምህርታችን ላይ ተምረናል። እግዚአብሔር ባህሪውንም ስናየው ሁሉም ማድረግ የሚችል ኃያል አምላክ፣ ተወዳዳሪ የሌለው፣ የእርሱን ስፍራ ማንም ተክቶ እዚያ ቦታ ላይ ሊቆም የማይችል መሆኑን እግዚአብሔርን ታላቅነት ቅዱሳት መጻሕፍት በደንብ ይመሰክሩልናል። ህልውናውን ከማመን ጀምሮ ታላቅነቱን ማንነቱን መረዳትና እንደ ፈቃዱ መኖር መቻል በጣም አስፈላጊ ነው እግዚአብሔርን ለሚያምኑ ሰዎች። በዚህ ዘመን ሰዎች አውቀውም ሳያውቁም ከእግዚአብሔር ጋር ይጣላሉ። ከእግዚአብሔር ጋር መጣላት ምን ማለት እንደሆነ እመጣበታለሁ። የምንማረው እሱን ነው። ከዚያ በፊት ግን እግዚአብሔር ምን አይነት አምላክ ነው? እስቲ አንድ ሁለት ሶስት የተወሰኑ ጥቅሶችን ላንሳ። በመጽሐፍ ቅዱስ ላይ እንዲህ ይላል። በትንቢተ ኤርሚያስ ምዕራፍ 32 ከቁጥር 27 ላይ እንዲህ የሚል ኃይለ ቃል እናገኛለን። እነሆ እኔ የሥጋ ለባሽ ሁሉ አምላክ እግዚአብሔር ነኝ። በውኑ እኔን የሚያቅተኝ ነገር አለን? የሥጋ ለባሽ ሁሉ አምላክ ነኝ አለና እኔን የሚያቅተኝ ነገር በውኑ አለን? እግዚአብሔር ይሄን ነገር አይችልም፣ ይሄን አይሰራም ተብሎ ሊነገር ስለማይችል አለን ብሎ ጥያቄ የጠየቀው የለም ለማለት ነው። እግዚአብሔርን የሚያቅተው ከእርሱ ዕውቀት ውጪ ከእርሱ ሐሳብ ውጪ የሆነ አንዳችም ነገር እንደሌለ ያሳየናል። በትንቢተ ኢሳይያስ ምዕራፍ 40 ከቁጥር 2 ላይ ደግሞ እንዲህ የሚል ቃል እናገኛለን። እግዚአብሔር እርሱ ማለት ነው ውሆችን በእፍኙ የሰፈረ፣ ሰማይንም በስንዝር የለካ፣ የምድርንም አፈር በመስፈሪያ ሰብስቦ የያዘ፣ ተራሮችን በሚዛን ኮረብቶችንም በሚዛኖች የመዘነ ማን ነው ይላል። ጥያቄ ይጠይቃል። እግዚአብሔር ይሄን ማድረግ ይችላል፣ ከዚህ በላይ ማድረግ ይችላል አለ። በሰው አይምሮ የማይታሰቡ ነገሮች ማለት ነው። ውሆች በእፍኝ እንዴት ተደርገው ነው የውቅያኖስ ውሃ የዓለም 3/4 ውሃ ነው የሚባለው እና የዓለምን 3/4 ውሃ በእፍኙ መያዝ የሚችል ማን ነው? እሱ እግዚአብሔር ነው። እሱ ይሄንን ሊያደርግ ይችላል ነው። ችሎታው ተወዳዳሪ የሌለው መሆኑን ለመግለጽ ነው። ሰማይን በስንዝር የሚለካ ማን ነው? ሰማይን አንድ ስንዝር ብሎ ሊለካ የሚችል፣ ይሄን ያህል ስንዝር ብሎ ሊለካ የሚችል ማንም የለም። እሱ ግን ይሄ ሰዎች በሚገባቸው መልኩ የቀረበ ነው። ይሄንን ወይም ደግሞ ከዚህ በላይ ማድረግ ይችላል አለ። የምድርን አፈር ሰብስቦ በመስፈሪያ ሰብስቦ የያዘ፣ ተራሮችን በሚዛን የመዘነ፣ ይሄ በሰው አይምሮ የማይታሰብና ለፍጡር የማይቻሉ ነገሮችን እዚህ ላይ ዘርዝሯል። ሁሉ በሱ ቁጥጥር ስር ውጪ ከሱ ቁጥጥር ውጪ የሆነ ነገር ምንም እንደሌለ የሚያሳይ ነው። ወደኛም ራሱ ስንመጣ ምንድነው ፀጉራችን ቁጥሩ ስንት እንደሆነ አናቅም። የፀጉራችን ቁጥር እንኳ የተሰፈረ ነው፣ የሚታወቅ ነው ይለናል በቅዱስ ወንጌል ላይ። ማንነታችን በእግዚአብሔር ችሎታ ሲታይ እግዚአብሔር ሁሉም ማድረግ የሚችል አምላክ መሆኑን ሰው በአእምሮ ሊረዳ ሊያውቅ ይገባል ነው። እግዚአብሔር የዘላለም አምላክ፣ የምድርም ዳርቻ ፈጣሪ፣ አይደክምም፣ አይታክትም፣ ማስተዋሉም አይመረመርም ይላል። አሁንም ትንቢተ ኢሳይያስ 40:28 ላይ እርሱ አይደክምም፣ ድካም የለበትም፣ አይታክትም፣ በፍጹም መታከት የለበትም፣ ማስተዋሉ አይመረመርም፣ በሰው አእምሮ የሚመረመር አይደለም። ችሎታው ድንቅ ነው። የምናመልከው አምላካችን ታላቅ ኃያል አምላክ መሆኑን የሚገልጽ ነው። ቅዱስ ጳውሎስም በአንድ ወቅት እንዲህ ብሏል። በሮሜ መልእክቱ 11 ከቁጥር 33 ላይ፣ ሮሜ 11:33 ላይ የእግዚአብሔር ባለጠግነትና ጥበብ እውቀቱም እንዴት ጥልቅ ነው አለ። እንዴት ጥልቅ ነው፣ ፍርዱ እንዴት የማይመረመር ነው፣ ለመንገዱም ፍለጋ የለውም ይላል። የማይመረመር ነው፣ ለመንገዱም ፍለጋ የለውም። እንግዲህ ከሰው በላይ መሆኑን የሚያሳይ ነው። ባለጠግነቱ፣ ጥበቡ፣ እውቀቱ ጥልቅ ነው። ጥልቅ ነው means አይደረስበትም ማለቱ ነው። በፍጹም አይደረስበትም። እና የምናመልከው አምላካችን እንዲህ አይነት ችሎታ ያለው፣ ሁሉ በሱ ቁጥጥር ስር የሆነ፣ ከእርሱ ፍቃድ ውጪ ማንም ሊወጣ የማይችል መሆኑንና በእርሱ አምናለው የሚሉ ሁሉ በፈቃዱ ስር መኖር እንዳለባቸው ቅዱሳት መጻሕፍት ያስተምሩናል። በሕያው በእግዚአብሔር እጅ መውደቅ እጅግ የሚያስፈራ ነው አለ ቅዱስ ጳውሎስ በዕብራውያን መልእክቱ 10:31 ላይ። በሕያው በእግዚአብሔር እጅ መውደቅ የሚያስፈራ ነው። ከእግዚአብሔር ጋር መጣላት እጅግ የሚያስፈራ ነው። እግዚአብሔርን ማስቀየም አስፈሪ ነው ኑሮ። ሰው ከእግዚአብሔር ጋር ተጣልቶ እንዴት ውሎ ያድራል? ሰው ከሰው ጋር እንኳ ተጣልቶ፣ ከሚወደው ሰው ጋር ተጣልቶ እኮ ሰው ሰላም የለውም እኮ፣ ውስጡ ሰላም የለውም፣ ደስተኛ አይሆንም። በጣም ነው የሚጨነቀው ከሚወደው ሰው ጋር ተጣልቶ ያንን ችግር እስካልፈታ ድረስ በጣም ነው የሚጨነቀው። እግዚአብሔር ደግሞ ከዚህ በላይ ነው። ከእግዚአብሔር ጋር ተጣልተን ምንም ይሁን ምን ሰላም የለንም። እግዚአብሔር ሰሪያችን ነው። ከሰሪው ጋር የሚታገል ማን ነው አለ። ከሰሪው ጋር የሚታገል ወዮለት አለ። ትንቢተ ኢሳይያስ ላይ እናገኛለን ይህንን። ትንቢተ ኢሳይያስ 45 ከቁጥር 9 ላይ ከሰሪው ጋር የሚታገል ወዮለት፣ ወዮለት። ከሰራን ከእግዚአብሔር ጋር፣ ካኖረን ከእግዚአብሔር ጋር፣ ከሱ ጋር መታገል እጅግ አደጋ አለው። እጅግ አስቸጋሪ ነው። ማወቅ ያስፈልጋል። ከእርሱ ጋር መታገል መጣላት ስለማይቻል ታርቆ ተስማምቶ እንደ ሐሳቡ መኖር ይገባል። ያለዚያ ልቅጣ ካለ እግዚአብሔር መቅጣትም ይችልበታል። ምህረቱ የበዛ መሆኑ ነው እንጂ እግዚአብሔር መቅጣት ይችላል። እግዚአብሔር እርምጃ መውሰድ ይችላል። ሁሉን ነገር ማድረግ ይችላል። በተለይ ጽዋ ሲሞላ፣ ጽዋ ሲሞላ የሚባለው እግዚአብሔር ታግሶ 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 አልመለስ ያለውን ሰው ዝም አይለውም፣ ዝም አይለውም። እግዚአብሔር ሊያደርገው የሚችለው ብዙ ነገር አለ። ስለዚህም ነው ከእግዚአብሔር ጋር መጣላት ተገቢ አይደለም ነው የምንለው። ከእግዚአብሔር ከአምላካችን ጋር ተስማምተን ልንኖር ይገባል። ለመሆኑ ከእግዚአብሔር ጋር መጣላት ማለት ምን ማለት ነው? ከእግዚአብሔር ጋር መጣላት በእርግጥ ትእዛዙን አለመጠበቅ ነው። አዎ፣ ከእግዚአብሔር ጋር መጣላት ትእዛዙን አለመጠበቅ፣ እግዚአብሔር የሕግ አምላክ ስለሆነ ሕጉን መተላለፍ ከእርሱ ጋር መጣላት ነው። እንደ ሕጉ መሄድ አለመቻል፣ የእግዚአብሔር ቃልን አለመጠበቅ ከእርሱ ጋር መጣላትም ጭምር ነው። ከእግዚአብሔር ጋር መጣላት ነው፣ ቃሉን ጠብቆ አለመኖር። በመጽሐፍ ቅዱስ ላይ በዮሐንስ ወንጌል ምዕራፍ 4 ከቁጥር 23 ላይ፣ ያው 14 ከቁጥር 23 ይቅርታ፣ የሚወደኝ ቢኖር ቃሌን ይጠብቃል፣ የማይወደኝ ግን አይጠብቅም ነው። ቃሉን ጠብቆ መኖር እርሱን መውደድ ነው። ሰው ለመሆኑ ሰው ከእግዚአብሔር ጋር የሚጣለው ምን ሲያደርግ ነው? ምን እያደረገ ነው እየተጣላ ያለው? የተወሰኑ ነጥቦችን እናያለን። ከእግዚአብሔር ጋር መጣላት ማለት ትእዛዙን አለመጠበቅ መጣላት ነው። ሕጉን መተላለፍ መጣላት ነው። እንደ ቃሉ አለመኖር መጣላት ነው። የተለያዩ ነገሮች እኛ በስጋ ኑሯችን ስንኖር ከእግዚአብሔር ጋር በተለያየ መልኩ እንጣላለን። መጣላታችንም ደግሞ አንዳንድ ጊዜ አናውቀውም። መጣላታችንንም አናውቀውም፣ ወይ ደግሞ ምንም ሊያረገን አይችልም ብለን ልንታበይ እንችል ይሆናል። ስለዚህም ከእግዚአብሔር ጋር መጣላት እጅግ አስቸጋሪ ነውና እንዳንጣላ ሁሌ ልንጠነቀቅ ይገባል። ሰው ከእግዚአብሔር ጋር የሚጣላው ምን አድርጎ ነው? አንደኛ ሰው በነፃ ፈቃዱ ተጠቅሞ ከእግዚአብሔር ጋር ይጣላል፣ የእግዚአብሔርን ሕግ ይጥሳል። ሰው በነፃ ፈቃዱ ተጠቅሞ ነው። አንደኛ ሰው ነፃ ፈቃድ አለው። ሰው ነፃ ፈቃድ አለው ስንል የተፈጠረው በነፃ ፈቃድ ነው። አድርግ አታድርግ ሕግ አለ። ማድረግ ይችላል፣ አለማድረግ ይችላል። የመጀመሪያዎቹ ሰዎች አዳምና ሔዋን የወደቁት አታድርጉ የተባሉት ነገር አለ፣ አድርጉ የተባሉት ነገር አለ። አታድርጉ የተባሉትን ነገር አድርገው ነው የወደቁት። ነፃ ፈቃድ በሰው አእምሮ አለ። ሰው እንዲያስተውል እንዲያውቅ ተደርጎ ተፈጥሯል ሰው ሲፈጠር ማለት ነው። ስለዚህም ከነፃ ፈቃድ ጋር የተፈጠረው ሰው ፈቃዱን ተጠቅሞ ሰው ሊወድቅ ይችላል። አንድ የመጽሐፍ ቅዱስ ጥቅስ ልስጣችሁ እዚህ ላይ በኦሪት ዘዳግም ምዕራፍ 15 ከቁጥር 30 ላይ፣ ዘዳግም 15:30 ላይ እንዲህ ይላል፣ እነሆ በፊትህ መልካምነትንም ሞትንም ክፋትም አሉ ይላል። አንተ ግን ሕይወትን ምረጥ፣ አንተ ግን ሕይወትን ምረጥ። እሳትና ውሃ ፊትህ ቀርበዋል ነው ያለው። እሳትና ውሃ ፊትህ ቀርበዋል። ወደ ፈለከው እጅህን ስደደው። ከፈለክ ወደ እሳቱ ስደድ፣ ከፈለክ ደግሞ ወደ ውሃው ስደደው። ውሃው ያቀዘቅዝሃል፣ እሳቱ ግን ያቃጥልሃል። ግን ወደ ፈለከው እጅህን መስደድ ትችላለህ። ፊት ለፊት ላይ ምን አለ አለ? በፊትህ መልካም ነገር አለ፣ በፊትህ ሞት አለ፣ በፊትህ ክፋት አለ፣ ሁሉ ነገሮች አሉ። አንተ ግን አይ አይሆንም፣ ህይወትን ምረጥ፣ ህይወትን ምረጥ፣ መኖርን ምረጥ። ህይወት እግዚአብሔር ነው። እግዚአብሔርን ምረጥ። ህይወት የሚሰጥ እግዚአብሔር፣ ተስፋ የሚሰጥ እግዚአብሔር፣ የሚያኖር እሱ፣ የፈጠረ እሱ፣ ሁሉን ነገር የሚቆጣጠር እሱ። ስለዚህም ኃይልህን፣ ጉልበትህን፣ ዕውቀትህን ሁሉ ለእሱ አስገዛ። ህይወትን ምረጥ። ህይወትን መምረጥ ማለት እግዚአብሔርን መምረጥ፣ መኖርን መምረጥ ማለት ነው። ሰው መኖርን መምረጥ አለበት። ሞትን መምረጥ የለበትም። ሞት ፊት ለፊታችን አለ። እያወቅነው ነው ሞትን የምንመርጠው። እያወቅነው ነው ወደ እሳት የምንገባው። ወደ እሳት መግባት የለብንም። ወደ ሞት መሄድ የለብንም። ምክንያቱም ሰው በመረጠው ነገር ይጎዳልና፣ በመረጠው ነገር ያ የመረጠው ነገር ይሆንለታል፣ ይጎዳል፣ ተጠቃሚ አይሆንም፣ ይባረራል፣ ባዶ ይሆናል። አዳም ሔዋን ያንን አደረጉ። እግዚአብሔር ስለፈጠራቸው አራራላቸው፣ ሕግ አስቀምጦ ነበርና። ነገር ግን ከእግዚአብሔር ከገነት እንዲወጡ አደረገ። ከገነት ተባረሩ። ከተባረሩ በኋላም ጎሰቆሉ፣ ራቁታቸውን ሆኑ፣ ጸጋቸው ተገፈፈ፣ ማንነታቸውን አጡ፣ መንፈሳዊነታቸው ጠፋ። መንፈሳዊነት ሲገፈፍ ሰው ባዶ ይሆናል። ሰው በሶስት ነገር ተፈጥሯል። አንደኛ ሰው ስጋ አለው በውስጡ፣ ሁለተኛ ሰው ነፍስ አለው፣ ሶስተኛ ሰው መንፈስ አለው። ስጋና ነፍስ ተዋህደው አንድ ላይ ይኖራሉ። መንፈስ ደግሞ ሰውን ሕያው ሆኖ እግዚአብሔርን አውቆ እንዲኖር ያደርጋል። ያ መንፈሳዊነት፣ ያ መንፈስ ከእግዚአብሔር ጋር የሚያገናኘው ነገር ነው። መንፈስ ያ መንፈሳቸው ሞተ፣ ከእግዚአብሔር ጋር የሚገናኙበት ድልድይ ተበጠሰ፣ ከእግዚአብሔር ጋር ተራራቁ። ያ ሰው ባዶ ሆኑ፣ ስጋውያን ብቻ ሆኑ። ምንም እንኳ ስጋና ነፍስ በውስጣቸው ቢኖርም ስጋውያን ብቻ ሆነው በስጋ የሚኖሩ ብቻ ሆነዋል። ከእግዚአብሔር ተለይተዋል፣ ርቀዋል። እግዚአብሔር በዚህ አዝኗል በጣም በአዳም በሔዋን ውድቀት። ምንም እንኳ ዳግማዊ አዳም ጌታችን ኢየሱስ ክርስቶስ መጥቶ ሰውን እንደሚያድን እግዚአብሔር ቃል ቢገባም በዚያ ሰዓት ላይ ወድቀዋል። ጌታችን ኢየሱስ ክርስቶስ ሰው ሆኖ መጥቶ ያዳነው ያንን መንፈስ ነው የመለሰልን። ስለዚህ በውስጣችን አሁን ስንጠመቅ መንፈስ ቅዱስ በውስጣችን ያድራል። ስጋውያን ነን፣ ነፍስ አለን፣ መንፈስ አለን። ያንን መንፈስ ማሳዘን የለብንም። ከእግዚአብሔር መለየት የለብንም። ከእግዚአብሔር ላለመለየት ሁልጊዜ እንደ እግዚአብሔር ፈቃድ ልንኖር ያስፈልጋል። መጣላት የለብንም። በነፃ ፈቃዳችን ነው የምንጠቀመው፣ እንደፈለግን ማድረግ እንችላለን። ነገር ግን ያ የፈለግነው ነገር ሞት ሊሆን እንደሚችል ልናስብ ይገባል። የምንሰራውን ስራ ሁሉ በእግዚአብሔር ቃል ልንመዝነው ያስፈልጋል። የምንኖረው ኑሮ በትዳራችን፣ በስራችን፣ በእያንዳንዱ አካሄዳችን እንደ እግዚአብሔር ፍቃድ ዕለት ዕለት እየኖርን እንደሆነ ልናስብና ከእግዚአብሔር ጋር እንዳንጣላ መጠንቀቅ አለብን። እግዚአብሔር ጋር የሚጣሉ ይደቃሉ፣ አይድኑም ነው የሚለው። የሚያደቅ ነው እግዚአብሔር፣ የሚያደቅ ነው። ኃያላንን ነገስታትን ብዙዎችን አድቋል፣ አጥፍቷል እግዚአብሔር። እሱ ጋር እንዳንጣላ ሁሌ መጠንቀቅ ያስፈልጋል። ሁለተኛ እግዚአብሔር አምላካችን ሁላችንንም እንደኛ ፈቃድ ሳይሆን እንደሱ ፈቃድ እንድንኖር ይርዳን። ሁለተኛው ሰው ከእግዚአብሔር ጋራ መጣበቅ ያቅተዋል። ከእግዚአብሔር ጋራ መጣበቅ ያቅተዋል። በዚያን ጊዜ ከእግዚአብሔር ጋር ይጣላል። ከእግዚአብሔር ጋር መጣበቅ ያቅተዋል ማለት ከእግዚአብሔር ጋር እንዳይገናኝ ይሆናል። የተጠራነው ተጣብቀን እንድንኖር ነው፣ ሳንለይ ማለት ነው። ጥገኞች ነን። ሰው ጥገኛ ነው፣ የእግዚአብሔር ጥገኛ ነው። በእግዚአብሔር ሁልጊዜ ተደግፎ መኖር አለበት። በራሱ ብቻ ሰው አምላክ አይደለም። ሰው ችሎታው በጣም ውስን ነው። አዋቂ ቢሆን ታላላቅ ነገሮችን ቢያደርግ እግዚአብሔር አምላክ ሳያውቅ የሚያደርገው ነገር የለም እና በእግዚአብሔር መመካት ካቆመ፣ በእግዚአብሔር መጣበቅ ከተወ በዚያን ሰዓት ላይ እየወደቀ ይሄዳል። በዚያን ሰዓት ላይ እየተሸረሸረ ይሄዳል። እግዚአብሔር ሁሉን የሚፈጽመው ነገርን ሁሉ በጊዜው ስለሆነ ከእግዚአብሔር ጋር ተጣብቆ መኖር ተገቢ ነው። በኦሪት ዘጸአት ምዕራፍ 32 ላይ ከቁጥር 9 ላይ እንዲህ የሚል ቃል እግዚአብሔር ተናግሯል። በወቅቱ ስለነበሩ እስራኤል ዘስጋ ዘጸአት 32 ከቁጥር 9 በሙሴ አድሮ ይህ ህዝብ አንገተ ደንዳና ህዝብ ነው። ሙሴን ለ40 ቀን መታገስ ያቃተው ህዝብ ማለት ነው። ስላቃተው ነው። ሙሴ ወደ ሲና ተራራ ሄደ። ጽላቱን እግዚአብሔር የሰጠውን ቃል ኪዳን ታቦት ሊወስድ በሄደ ጊዜ 40 ቀን 40 ሌሊት ቆይቷል በተራራው ላይ። ሙሴን 40 ቀን መጠበቅ አቃታቸው። ሙሴ ከዚህ በኋላ አይመጣም ብለው ጣዖት ሰርቶላቸው አሮን ያንን ጣዖት በዚያ ቦታ ላይ ማምለክ ጀምረዋል። ጣዖት ሰሩ፣ ጣዖትን ማምለክ ጀመሩ። እግዚአብሔር ተቀየማቸው። እግዚአብሔር ምን አለ? ይህ ህዝብ አንገተ ደንዳና ህዝብ ነው፣ ቢነግሩት የማይሰማ ህዝብ ነው፣ ከእግዚአብሔር ተለይቶ ርቆ ሄደዋል ነው ያለው። ከእግዚአብሔር መራቅ የለብንም፣ መለየት የለብንም። አምላክ እንዳለን፣ እግዚአብሔር ከኛ ጋር እንደሆነ፣ ህግ እንዳለ ሁሌ ልናስብ ያስፈልጋል። ተጣብቀን መኖር ያለብን እንደ ቃሉ። ሰው ልክ ከእግዚአብሔር ጋር ያለውን ግንኙነት መተው ሲጀምር፣ ጸሎት ሲያቆም፣ ቤተክርስቲያን መሄድ ሲያቆም፣ ቁርባን ሲያቆም፣ አምላኩ እግዚአብሔር የሚነግረውን ነገር መስማት ትቶ ወደ ሌላ ዘንበል እያለ መሄድ ሲጀምር በዚያን ሰዓት ላይ ያ የራሱ ፍቃድ ያጠምደዋል፣ ከእግዚአብሔር ይለያል። ከእግዚአብሔር ጋር ካልተጣበቅን ሌላ ሊጣበቀን የሚመጣ የዓለም ፍላጎት አለ። ያ ደግሞ የሰይጣንና የእግዚአብሔር ያልሆነ ነገር ነው። ስለዚህ ሁሌ መጠንቀቅ፣ ሁልጊዜ እንደ እግዚአብሔር ፍቃድ መኖር አለመኖራችንን፣ ከእግዚአብሔር ጋር መኖራችንን ሁሌ ልናጣራ ያስፈልጋል። ዕለት ዕለት መንፈሳዊነታችንን መመርመር፣ እንደ እግዚአብሔር ፍቃድ ነን አይደለንም ብለን ልናስብ ያስፈልጋል ሁልጊዜ ማለት ነው። ሌላው ሁልጊዜ የእግዚአብሔርን ቸርነትና ጥበቃ ሰው ሲረሳ፣ ሶስተኛው ማለት ነው፣ የእግዚአብሔርን ቸርነት የእግዚአብሔርን ጥበቃ ሰው ይረሳል። አንዳንድ ጊዜ ስንረሳ መጣላት እንጀምራለን። ጥላችን የዛኔ ይጀምራል። መርሳት ስንጀምር፣ ህጉን መርሳት ስንጀምር፣ ማለትም ያደረገውን ነገር የማይረሱ ነገሮች ናቸው። እግዚአብሔር ያደረጋቸው ነገሮች አይረሱም በፍጹም። በቅዱሳት መጻሕፍት፣ በመጽሐፍ ቅዱስ ራእይ የህግ መጻሕፍት የሚባሉት ከኦሪት ዘፍጥረት ጀምሮ እስከ ዘዳግም ያሉ አምስቱም የህግ መጻሕፍት ናቸው። ኦሪት ዘዳግም፣ ዘዳግም ማለት መድገም ማለት ነው። ተደግሞ የተጻፈ ማለት ነው። ለምንድን ነው ዘዳግም የተባለው? እስራኤል ከግብጽ ባርነት በኦሪት ዘጸአት ላይ የምናገኘው ማለት ዘጸአት ማለት መውጣት ማለት ነው። ከግብጽ ባርነት ሲወጡ ከ600,000 ህዝብ በላይ እንደወጡ በመጽሐፍ ቅዱስ ታሪክም ይነግረናል። ነገር ግን የወጡት ሁሉ ከ40 ዓመት በኋላ ወደ አዲሲቱ ምድር አልገቡም። ሁሉም በዚያ በምድረ በዳ ላይ አልቀዋል። ብዙዎቹ አለቁ። ወደ ምድረ በዳ ወደ አዲሲቱ ምድር ወደ ከነዓን የገቡት እነማን ናቸው? አዲሱ ትውልድ ነው። የቀደመው ትውልድ አለቀ። ሁለት ሰው ብቻ ማለት ነው። ማነው? ካሌብ አንዱ ካሌብ ነው። ሁለቱ ካሌብና ኢያሱና ካሌብ ሁለቱ ብቻ ናቸው የገቡት። ሌሎቹ እዛው ምድር ላይ ቀርተዋል፣ በምድረ በዳው ላይ ቀርተዋል። በዚያን ጊዜ ወደ አዲሲቱ ምድር በገቡ ሰዓት ላይ ሕጉን እንዳይረሱ በሌሎች የኦሪት መጽሐፍት የተጻፈው ነገር እንዲታወስ ድጋሜ ዘዳግም ተጽፏል። ዘዳግም ላይ ዘጸአት ላይ ያለው ትእዛዛት እንደገና ደግሞ ዘዳግም ላይ ደግመን እናገኘዋለን። የተጻፈበት ምክንያት አዲሱ ትውልድ እንዳይረሳው ነው። እንዳይረሳ የእግዚአብሔር ቃል ተደጋግሞ የሚነገረን እንዳንረሳ፣ ሰው ዝንጉ ስለሆነ እንዳይዘነጋ ነው። እግዚአብሔርን እንዳትረሱ ተጠንቀቁ ተብለዋል። ልክ ወደ ከነዓን ሲገቡ፣ ወደ አዲሱ ምድር ሲገቡ እግዚአብሔርን እንዳይረሱ ሕጉ እንዳይወጡ በኦሪት ዘዳግም ምዕራፍ 5 ከቁጥር 12 ላይ እናገኛለን። እግዚአብሔርን እንዳትረሱ ተጠንቀቁ። ምን በሆነ ጊዜ? በበላችሁ ጊዜ፣ በጠጣችሁ ጊዜ፣ በተደሰታችሁ ጊዜ፣ መልካም ነገርን ባገኛችሁ ጊዜ እግዚአብሔርን አትርሱ። ያንን ባህር አሻግሮ ያሻገራችሁን እግዚአብሔር እንዳትረሱ። ታላቅ የሆነውን ተአምራት ያደረገላችሁን እግዚአብሔር እንዳትረሱ። በምድረ በዳ የመራችሁን እግዚአብሔር እንዳትረሱ። ከአለት ላይ ውሃ አፍልቆ ከሰማይ መና እያወረደ የመገባችሁን አምላካችሁን አትርሱ፣ እንዳትረሱ። በእግዚአብሔር መልአክ አማካኝነት ሌሊትም ቀንም ሳይለይ የመራችሁን አምላካችሁን እንዳትረሱ ብሎ እንዳይረሱ አስጠንቅቋል። ነገር ግን ረስተውታል። ኋላ ላይ ረስተውታል። ድጋሜ ተማርከዋል። ብዙ መከራ ውስጥ አልፈዋል። የእስራኤል ዘስጋን ታሪክ ስናይ ማለት ነው። ታሪካችን አንድ አይነት ነው። እግዚአብሔርን መርሳት ስንጀምር እየተጣላ ነው እንሄዳለን። ስንጣላው የእግዚአብሔር ቅጣት ይመጣል። ጅራፉን እግዚአብሔር ጅራፉን ወደኛ ያደርጋል። ብዙ ጅራፎች አሉ ዛሬ፣ ብዙ ነገሮች አሉ ዛሬ። ብዙ በዓለማችን ላይ ዛሬ ያሉትን ነገሮች ስናይ ምናልባትም ሰው እግዚአብሔርን በረሳ ጊዜ የሚከሰቱ ነገሮች ናቸው የተከሰቱ። አንበጣ ወሮናል። የአንበጣውን ነገር ስታስቡት ረሃብ መጥቷል። እርስ በርስ ፍቅር ማጣት መጥቷል። ሰዎች ዘር ቆጠራ ጀምረዋል። ሰዎች ከእግዚአብሔር ርቀው እርስ በርስ ተለያይተው በተለያየ ጎራ እርስ በርስ በተለያየ መልኩ እየተጣሉ ያሉበት ነው። ዓለማችን ጥሩ ሀገራችንም ዓለማችንም ጥሩ ሁኔታ ላይ አይደለም በአሁኑ ሰዓት ላይ ያለው። እግዚአብሔር ጅራፍ መጥቷል። ሰው እግዚአብሔር ረስቷል። በዚህ ነገር ሁሉ ሰው የራሱ መብትሄ ነው እያፈለቀ ያለው እንጂ የእግዚአብሔርን ሐሳብ ስላልሆነ ዛሬ ሁላችንም የእግዚአብሔርን ሐሳብ ልናውቅ ይገባል። ባገኘነው ሁልጊዜ ባገኘነው አጋጣሚ ሁሉ እግዚአብሔርን እንዳንረሳ መጠንቀቅ አለብን። ሰው እግዚአብሔርን ሲረሳ ነው አንዴ እንትን የሚሆነው ከእግዚአብሔር ጋር እየተጣላ የሚሄደው። ሌላው አራተኛው ሰው ባገኘው ነገር መመካት ሲጀምር እግዚአብሔር ጋር እየተጣላ ይሄዳል። የዕለት የዕለት ኑሯችንን ስናይ ማለት ነው። ሰው ገንዘብ ሲያገኝ፣ ሰው ስልጣን ሲያገኝ፣ ሰው እውቀት ሲያገኝ፣ ሰው ጉልበት ሲያገኝ፣ በእጁ የሆነ ነገር ያለ ሲመስለው እግዚአብሔር የሚያስፈልገው አይመስለው። እግዚአብሔርን የሚፈልገው በተቸገረ ሰዓት፣ በራበው፣ በጠማው ወይም ደግሞ አንድ ችግር በህይወቱ በደረሰበት ሰዓት ብቻ ሲሆን እናያለን። ያ መሆን የለበትም። እግዚአብሔርን የምንፈልገው ሁልጊዜ ሊሆን ይገባል። በነገር ሁሉ አምላካችንን ልንፈልገው፣ ደጅ ልንጠና፣ እንደ ፈቃዱ ልንሄድ ያስፈልጋል። የቅዱሳት መጻሕፍት ሁልጊዜ ስለዚህ ያስተምሩናልና ባለን ነገር መመካት የለብንም። የሚመካ ቢኖር በእግዚአብሔር ይመካ ነው መጽሐፍ የሚለውና እግዚአብሔር ልንመካ እንደ ፈቃዱ ልንኖር ያስፈልጋል። ሌላው ወደ መጨረሻ ላይ አንድ የማነሳው አምስተኛ ላይ ሰው በኃጢአት ወድቆ ንስሐ መግባት ሲያቅተው በዚያው በወደቀው ኃጢአት መኖር ሲጀምር ከእግዚአብሔር ጋር መጣላቱ አንሶ ይበልጥ ከእግዚአብሔር ጋር እየተጣላ ይሄዳል። ይበልጥ በኃጢአት መውደቅ አንድ ነገር፣ ወድቆ መኖር ግን ከእግዚአብሔር ጋር መጣላት። እግዚአብሔር በኃጢአት መውደቅን አይደለም የተቃወመው፣ ንስሐ አለመግባትን ነው እግዚአብሔር የሚቃወመው፣ ወደ እግዚአብሔር አለመመለስን ነው። ሰው አውቆም ሳያውቅም ይስታል። አውቆም ሳያውቅም እግዚአብሔር መንገድ ሊወጣ ይችላል። ስለዚህም ነገር ተመልሶ ወደ አምላኩ ለመመለስ ወደ አምላኩ ለመምጣት ካልተዘጋጀ ግን ያ ትልቁ ትልቁ ጥል ነው። የብዙ ሰው ጥል ይሄ ነው። ዛሬ ብዙ ሰው ወድቋል። ብዙ ሰው ርቋል። ብዙ ሰው ኃጢአት ውስጥ እንዳለ ያውቀዋል እኮ፣ ይረዳዋል። ውሸት እንደሚናገር ውሸት ኃጢአት መሆኑን ያውቃል። ነገር ግን ዕለት ዕለት ይዋሻል። ውሸትን የዕለት የዕለት ኑሮ ያደረገ ብዙ ነው። ዝሙት ኃጢአት ነው። ሰው የዕለት የዕለት ኑሮ ዝሙትን ያደረገ አለ። ዕለት ዕለት ስርቆት ኃጢአት ነው። ዕለት ዕለት የዕለት ዕለት ኑሮው ስርቆትን ያደረገ አለ። ከእግዚአብሔር ጋር የተጣላባቸውን ነገሮች ስናይ በኃጢአት ወድቋል። ነገር ግን በወደቀው ኃጢአት እየኖረ ነው። ተለማምዶት ኃጢአቱን ልክ መልካም መስሎት እንደ ጥሩ ነገር፣ እንደ ትክክለኛ ኑሮ፣ እንደ normal ኑሮ አድርጎት በኃጢአቱ የሚኖር ብዙ ሰው አለ። እግዚአብሔር አምላክ ሁላችንንም ከዚህ አይነት አመለካከት እግዚአብሔር ይሰውረን። በቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ 2 ከቁጥር 38 ላይ፣ ይቅርታ ቅዱስ ጴጥሮስ የተናገረው ቃል ነው። በሐዋርያት ሥራ ምዕራፍ 2 ከቁጥር 38 ላይ እነዚህ በደላቸውን አምነው ምን እናደርግ ስላሉ ሰዎች ነው ጥያቄ ጠይቀው ነበረ። የቅዱስ ጴጥሮስን ስብከት ሰሙና ጥያቄ ጠየቁ። ምን እናደርግ አሉ። ልብ የሚነካ ስብከት ሰሙ። ከዛ በፊት ሰምተው የማያውቁት በመንፈስ ቅዱስ ተቃኝቶ ማንነታቸውን ነገራቸው፣ እነማን እንደሆኑ፣ ስለ ጌታችን ስለ ኢየሱስ ክርስቶስ እንዳለ ታሪኩን፣ የሰውን ልጆች ውድቀትና ከውድቀት በኋላ ደግሞ መጥቶ እንዴት ሰው ሆኖ እንዳዳነን ሙሉውን ታሪክ ተረከላቸውና መጨረሻ ላይ እንግዲህ ምን ተንግበር አሉ፣ ምን እናደርግ ባሉ ጊዜ ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድም እያንዳንዳችሁ በጌታ በኢየሱስ ክርስቶስ ስም ተጠመቁ አላቸው። እያንዳንዳችሁ ተጠመቁ አላቸው። ንስሐ ግቡ አላቸው። ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ። ኃጢአት የሚሰረየው በጥምቀት ነው። ኃጢአት የሚሰረየው በጥምቀት ነው። ዛሬ በጸሎተ ሃይማኖት ትምህርታችን ላይ አንድ ሰው ህፃናትም ሲጠመቁ፣ አንድ ሰው አዲስ ክርስቲያን ሆኖ ሲጠመቅ ምን እንላለን? ወነአምን በአሐቲ ጥምቀት ለስርየተ ኃጢአት እንላለን። በአንዲት ጥምቀት እናምናለን። ኃጢአት በሚሰረይበት በአንዲት ጥምቀት እናምናለን እንላለን። ኃጢአት በሚሰረይ የትኛው ኃጢአት? የወደቅንበት ኃጢአት፣ የውድቀት ኃጢአት የነበረው ያ ኃጢአት በሱ ስርየትን እናገኛለንና ኃጢአት በሚሰረይበት በአንዲት ጥምቀት እናምናለን እንላለን። የዛኔ ንስሐ ግቡ ተጠመቁ ነው ያለ። ንስሐ መግባት፣ ለእግዚአብሔር መመለስ፣ መጠመቅ፣ የእግዚአብሔር ልጅ መሆን ከእናንተ የሚጠበቀው ይሄ ነው። ከእግዚአብሔር ጋር ታርቆ ለመኖር የሚያስፈልገው ያ ነው አላቸው። ስለዚህም ያንን አደረጉ። በዚያ ሰዓት ላይ ማመን የነበረባቸው የጌታችን የኢየሱስ ክርስቶስን የማዳን ስራ አያምኑም ነበርና በጌታችን በኢየሱስ ክርስቶስ ያምኑ ዘንድ ከዚያ በኋላ ይጠመቁ ዘንድ ነው የነገራቸው። ጥምቀት በኢየሱስ ክርስቶስ ስም ብቻ አይደለም። በኢየሱስ ስም ብቻ ሳይሆን ጥምቀት በአብ በወልድ በመንፈስ ቅዱስ ስም ነው። ይህንን በማቴዎስ ወንጌል እናገኛለን። ምዕራፍ 28 ከቁጥር 19 ላይ ሂዱ አሕዛብንም ሁሉ ሰዎችንም ሁሉ ትውልድን ሁሉ ሰዎችን ሁሉ አስተምሩ፣ ወደ ዓለም ሁሉ ሂዱ በተባሉ ሰዓት ላይ ደቀ መዛሙርት አድርጓቸው በአብ በወልድ በመንፈስ ቅዱስ እያጠመቃችኋቸው ደቀ መዛሙርት ያድርጓቸው ብሏቸዋል አምላካችን ኢየሱስ ክርስቶስ። ስለዚህም ጥምቀት በአብ በወልድ በመንፈስ ቅዱስ ነው። ነገር ግን ማመን ያቃታቸው በኢየሱስ ክርስቶስ የማዳን ስራ ማመን ስላቃታቸው ያንን ያምኑ ዘንድ ነው አጥብቆ የነገራቸው። በጌታችን በኢየሱስ ክርስቶስ የማዳኑ ስራ ካላመንን እምነታችን ከንቱ ይሆናልና በሱ የማዳን ስራ ልናምን ይገባል በእምነታችን ስንኖር። ስለዚህ ከእግዚአብሔር ጋር የሚጣሉ ይደቃሉ የተባለው ንስሐ ሳንገባ እንደ ቃሉ መኖር ሲያቅተን እንወድቃለን። ስለዚህ ከመውደቅ ሁልጊዜ ራሳችንን ልንጠብቅ ያስፈልጋል። ከእግዚአብሔር ጋር መጣላት መድቀቅ መሆኑን ተስፋ ቢስ እንደሚያደርግ ከእግዚአብሔር መለየት ሕይወትን እንደሚያሳጣ ሁልጊዜ ልናስብ ያስፈልጋል። ከእግዚአብሔር ስንለይ ሰላማችንን እናጣለን። ከእግዚአብሔር ስንለይ የተለያዩ ነገሮች ይከቡናል በውስጣችን። የውስጥ ነገርን ስናጣ የውጭው ነገር ከንቱ ይሆንብናል። ሰው የውስጥ ሰላሙን ከተቀማ በውጭ ብዙ ነገር ቢኖረው እንኳን ሁሉ ነገር ከንቱ ሆኖ ይሰማዋል። ስለዚህ ሁሌ በህይወታችን መጠንቀቅ ካለብን ነገር ሁልጊዜ ማለት ነው ከእግዚአብሔር ጋር እንዳንጣላ፣ በምንም መልኩ ይሁን ከእግዚአብሔር ጋር እንዳንጣላ መጠንቀቅ አለብን። እኔ በጣም ጥቂት ነጥቦችን ነው ያነሳሁት እዚህ ላይ። ሰው በነፃ ፈቃዱ ተጠቅሞ ከእግዚአብሔር ጋር ሊጣላ ይችላል። ሰው ከእግዚአብሔር ጋር መጣበቅ አቅቶት ሌላ ነገር ሲፈልግ ማለት ነው ከእግዚአብሔር ጋር ሊጣላ ይችላል። ሰው የእግዚአብሔርን ጥበቃ እግዚአብሔርን ቸርነት ሲረሳ ከእግዚአብሔር ጋር ሊጣላ ይችላል። ሰው ባገኘው መመካት ሲጀምር ከእግዚአብሔር ጋር ሊጣላ ይችላል። ሰው በኃጢአት ወድቆ ከኃጢአት መነሳት ሲያቅተው ኃጢአቱን እንደ ጽድቅ ቆጥሮ በዚያ መኖር ሲጀምር ከእግዚአብሔር ጋር መጣላት ይጀምራል። በዚያ መጣላት ከጀመረ ምናልባትም ጥሉ ወዲያውኑ በንስሐ እስካልተመለሰ ድረስ አዎ አደጋ ይደርስበታል። ቢሞት እንኳ መንግስቱን እንደማይወርስ ሊያውቅ ይገባል። ስለዚህ ምንድነው ማድረግ ያለብን? ሁሌ ማለት ነው በትንቢተ ኤርሚያስ ምዕራፍ 7 ከቁጥር 3 ላይ መንገዳችሁንና ስራችሁን አሳምሩ እንዳለ መንገዳችንን ስራችንን ማሳመር። በትንቢተ ኤርሚያስ ምዕራፍ 7 ከቁጥር 3 ላይ መንገዳችንን ስራችንን ሁሌ ማሳመር፣ ጉዟችን መንገደኞች ነን። የየዕለት ኑሯችንን የየዕለት ነገራችንን ከእግዚአብሔር ጋር ማቆራኘት፣ ስራችንን የቢሮ ስራም ይሁን የንግድ ስራም ይሁን የምን ስራም ይሁን አገልግሎትም ይሁን እያንዳንዱ ነገር ከእግዚአብሔር ነገር ጋር ይገናኝ። አንድ ሰው ነጋዴ ሲሆን እኮ የእግዚአብሔር ቃል የሚመለከተው አይመስለውም፣ ሲዋሽም ሲሰርቅም። እያንዳንዱ ቦታ ላይ እግዚአብሔር መኖሩን ልናስብ ያስፈልጋል። በህይወት ትኖሩ ዘንድ መልካሙን እንጂ ክፉውን አትፈልጉ ነው ያለው በመጽሐፍ ቅዱስ ላይ በትንቢተ አሞጽ ምዕራፍ 5 በቁጥር 4 ላይ በህይወት ለመኖር መልካሙን እንጂ ክፉውን አትፈልጉ፣ ክፉ ነገር አንፈልግ። ስለዚህም ሁሌ ምን እንሁን? መንገዳችንን እናሳምር፣ ሐሳባችንን፣ መንገዳችንን፣ ስራችንን ሁሌ እናሳምረው። አጠገባችን ያለው ነገር ይመር። ትዳራችን ያማረ ይሁን፣ ስራችን ያማረ ይሁን፣ ንግግራችን ያማረ ይሁን። እያንዳንዱ ነገር እንደ ቃሉ ሊሆን ይገባል። ሁለተኛ በሃይማኖት እንጽና። በሃይማኖት ልንጸና ያስፈልጋል። በሃይማኖት መጽናት፣ በሃይማኖታችን ውስጥ ያለውን ነገር ማወቅ፣ መረዳት፣ መማር፣ ሁልጊዜ ራሳችንን ማሳደግ፣ በነገር ሁሉ ራሳችንን እያሳደግን መሄድ፣ ማደግ በነገር ሁሉ ይሁን እንዳለ ቅዱስ ጳውሎስ ለጢሞቴዎስ ማደጋችን በነገር ሁሉ መሆን አለብን። እያደግን መሄድ አለብን በነገር ሁሉ። ለዚህም እነዚህ ሁለት ነገሮችን እናስብ፣ መልካም የሆነውን ነገር እንፈልግ፣ በሃይማኖታችን እንጽና፣ እንደ እግዚአብሔር እንደ ቃሉ ለመኖር እንጣር። እግዚአብሔር አምላካችን ተጣልተንም እንኳ ቢሆን ወደ እርሱ ይመልሰናል፣ ምሕረትን ይቅርታን ይሰጠናል። ስለዚህ እግዚአብሔር ኃያል አምላክ መሆኑን ታላቅ መሆኑን ስለ ነገረ እግዚአብሔር ስንማር የእግዚአብሔር ማንነት በጥልቀት እያወቅን ልንሄድ ያስፈልጋል። ኃያል አምላክ ነው፣ የሚወዳደረው የለም። ሁሉን ነገር ማድረግ ይችላል፣ ሁሉን ነገር ያውቃል። ባህሪው ምን አይነት እንደሆነ በሃይማኖት ትምህርታችን እየተማርን አይምሯችንን እያሰፋን እውቀታችንን እያሳደግን ልንሄድ ያስፈልጋል። አምላካችን እግዚአብሔር ይቺን ሰዓት ከእርሱ ጋራ ሳንጣላ እንድንኖር ስለመከረን፣ ስለገሰጸን፣ ስለባረከን ስሙ ይክበር ይመስገን። ያስተማረን አምላካችንን እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ቃል ያሰማልን፣ መንግስተ ሰማያት ያዋርስልን። መምህራችን በእውነት እግዚአብሔር ከእሳቸው አድሮ